ከአስመራ ጀምሮ እስከ ሞቃዲሾ ድረስ ግንባር ተፈጥሯል።
ይሄ የኢትዮጵያ መንግስት በደንብ መስማት ያለበት ነገር ነው እና please share, share, share በጣም።
እኔ ከየትኛውም ሀገር ጋር ግጭት አልፈልግም።
አንዱ የግብጽ ስትራቴጂ ያው ትልቅ ወታደር አስቀምጦ ማስፈራራት ነው።
ስትጎዳ፣ ስትበደል፣ ስትፈርስ ቆሞ ማየት ከባድ ነው።
ከሁሉ በላይ በሰበብ አስባቡ ኢትዮጵያን መክሰስ የቀጠለችው ኤርትራ ከሶማሌና ግብጽ ጋር አብራ ኢትዮጵያን ልትገጥም ነው? ይህ ጥያቄ ብቻ ሳይሆን በውስጡ አንድ ከባድ መልስ የያዘ ጥያቄ ሆኖ እናገኘዋለን። ልማዷም ዛሬ እንዳልጀመረ የቀድሞ ጠቅላይ ሚኒስትር ያሉትን መለስ ብሎ ማጤን መልካም ይመስላል።
ይሄ ግንባር ግን አንድ እግሩ አስመራ፣ ሌላው እግሩ ሞቃዲሾ ሆኖ መሀል ላይ ክፍት አይደለም። መሀል ላይ ክፍት አይደለም። መሀል ላይ ያለው ሐመሩ ውሃ ላይ የተቀመጠ
ሶማሌና ግብጽ በሶማሌ ግዛት ወታደራዊ ልምምድ ለማድረግ በመዘጋጀት ላይ እንደሆኑ ተገልጿል። አንዳንዶች ጀምረዋል ሲሉም እንደዚሁ እየተናገሩ ነው። ከሶማሊያ ወደ ኢትዮጵያ እየሄዱ ያሉ መንገዶች በጠቅላላ በጦር መሳሪያ በተሞሉ መኪኖች ታጅበዋል፣ ተጨናንቀዋልም እየተባለ ነው። ጉዳዩን በዝርዝር ይዘናል።
እንድትረዱት የምፈልገው ሌሎች ኃይሎች በኢትዮጵያ ክብርና ጥቅም ከመጣችሁ አንገቴ ይቀላል እንጂ አይደረግም።
የግብፅና የሶማሌ ውጥረት እያየለ መምጣቱን የምስራቅ አፍሪካ አካባቢ በቀናት ውስጥ የጦርነት ቀጠና ይሆናል እየተባለም ነው። አሁን ደግሞ ሌላ ራስ ምታት ተፈጥሯል። ከአዲስ አበባ ወደ አስመራ የሚደረገው የአውሮፕላን ጉዞ ድንገት ከተቀመጠበት ገደብ ቀድሞ መቆሙ ኢትዮጵያ በሁሉም አቅጣጫ ጦርነት ላይ ልትጣድ ነው ሲሉ የሚናገሩት እየተበራከቱ ነው። ከሱዳን፣ ኤርትራ፣ ከሶማሌ ጋር ችግር ውስጥ ያለችው ኢትዮጵያ ግብጽ ድንበር ተሻግራ ሶማሌ ደርሳለች። መድረስ ብቻም አይደለም፣ ያዙኝ ልቀቁኝ ስትል ዛቻዋ በዝቶ ዛሬ ነገ ጦርነቱን አስጀመረች እያስባለም ነው። በዚህ ሁሉ ውጥረት መሃል አዎ ሶማሌ ግብጽ በሶማሌ ግዛት ወታደራዊ ልምምድ ለማድረግ በመዘጋጀት ላይ እንደሆኑ ተገልጿል። ሶማሊያና ግብጽ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ስለመሆናቸው የሶማሌ መገናኛ ብዙሃን ዘግበዋል። በመስከረም ወር ይካሄዳል በተባለው በዚህ ወታደራዊ ልምምድ የሁለቱ ሀገራት የምድር፣ የአየርና የባህር ኃይሎች እንደሚሳተፉ ዘገባዎች ይጠቁማሉ። አሁን ከደቂቃዎች በፊት እንደተለቀቀው ሁለቱ ሀገራት እናደርገዋለን ያሉትን ወታደራዊ ልምምድ በትክክል መቼ እንደሚጀመር፣ ምን ያህል ወታደሮች እንደሚያሳትፉበትና ለምን ያህል ቀናት እንደሚቆይ የዜና ምንጮቹ አልጠቀሱም። አንዳንዶቹ ግን ጀምረዋል እያሉ ነው። ሁለቱ ሀገራት የጋራ ወታደራዊ ልምምድ ለማድረግ መወሰናቸው የተገለጸው ግብጽ ወታደሮቿን፣ ጦር መሳሪያዎቿን ወደ ሞቃዲሾ በላከችበት ማግስት መሆኑን ብዙዎችን አነጋግሯል። የሁለቱ ሀገራት የጋራ ወታደራዊ ልምምድ እናደርጋለን ይፋ የተደረገው ግብጽ የናይል ወንዝን ድርሻዋን ለማስጠበቅ አስፈላጊውን ሁሉ እርምጃ እንደምትወስድ በገለጸችበት ወቅት መሆኑም አይዘነጋም። በዚህ ጉዳይ ላይ ይህን ዘገባ እስከተጠናቀረበት ጊዜ ድረስ በኢትዮጵያ በኩል የተባለ ነገር ባይኖርም ሌሎች ተዋናዮች የአፍሪካ ቀንድ ክልል ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ እንደማትመለከት አሳውቃ በቀጠናው የብሔራዊ ደህንነቷን አደጋ ላይ ሊጥሉ የሚችሉ ሁኔታዎች ሁሉ በንቃት የተከታተለች እንደሆነም አመላክታለች። ውድ የሀገራችን ሕዝቦች፣ የአሚዲያ አድማጭ ተመልካቾች፣ ይህ ውጥንቅጥ ማብረጃው ምንድን ነው ሲሉ ለሚጠይቁ ሁሉ ከጦርነቱ ውጪ የሚታይ መፍትሄ ጠፍቷል። በውስጥ በውጪ የተወጠረችው ሀገር መጨረሻዋ እንዳይሆን ይፈራል። 4 ኪሎ ጠቅላይ ሚኒስትሩ ቢሮ ቀን ከሌት የሚሰበሰበው የሚመክረው ሚኒስተር መፍትሄ ሊያመጣ የከበደው ይመስላል። ሰውየው አንዳች ነገር ላይ የተማመኑ ይመስል ከኮሪደር ልማቱና ከተለያዩ ባለሀብቶች ጋር እህል በመጎብኘትና ስለ ልማት ሲያወሩ በቴሌቪዥን መስኮት ከመመልከት ውጪ በአራት አቅጣጫ በተወጠርንበት ጉዳይ እዚህ ግባ የማይባል ነገር ሳይናገሩ ሳምንታት ዝምታቸውን እንደመረጡ አሉ። በየቀኑ ሕዝብ የሚታገትባት፣ በየቀኑ ሕፃናት፣ አዛውንት፣ ወጣቱ በግፍ በማንም የምትገደልባት ሀገር ኢትዮጵያ ከሆነች ዓመታት አልፈው ወደ ሲኦልነት እየተለወጠች ያለች ሀገር መስላለች። ሕዝቧ በየቀኑ በሚመለከተው በሚያደምጠው ግራ መጋባቱ ሳያንሰው ጭራሽ ኑሮ ከብዶት ለማን አቤት ማለት እንዳለበት ግራ ገብቶት መሃል ላይ እየዋለለ ዛሬም ቆሞ ነገ ደግሞ ምን ይፈጠር ይሁን በሚል ስጋት ግራ መጋባት ውስጥ እየተመለከትነው እንገኛለን። እስቲ በድንገት ስለቆመው ከአዲስ አበባ ወደ አስመራ የሚደረገው በረራ ጉዳይ ጥብቅ መረጃ ይዘን እንቅረብ። እሱን እንከታተል።
የኢትዮጵያ አየር መንገድ ኤርትራ ካስቀመጠችው ቀነ ገደብ አስቀድሞ ወደ አስመራ የሚደረገውን በረራ አቋርጦታል። የኢትዮጵያ አየር መንገድ ከዛሬ ነሐሴ 28 2016 ዓ.ም ጀምሮ ወደ አስመራ የሚደረገውን በረራ እንዲያቋርጥ አሳውቋል። አየር መንገዱ በማህበራዊ ሚዲያ ገጾቹ በለቀቀው መግለጫ ወደ አስመራ የሚደረገው በረራን ለማቋረጥ የተገደደው በኤርትራ ያለው ምቹ ያልሆነ የስራ ሁኔታ ከቁጥጥር ውጭ ስለሆነ እንደሆነ አሳውቋል። አየር መንገዱ ይህንን ይበል እንጂ ከጀርባቸው በዚህ ጉዳይ ላይ የተወሰኑ በጣም ውስብስብ የሆኑ ጉዳዮች እንዳሉ አመላካች አድርገው ብዙዎች ይጠቅሳሉ። አየር መንገዱን አስቀድመው ትኬት የቆረጡ መንገደኞችን ያለምንም ወጪ በሌሎች አየር መንገዶች የሚጓዙበትን ሁኔታ እንደሚያመቻች ገልጿል። ገንዘባቸው እንዲመለስላቸው የሚሹ ሰዎችም ያወጡት ወጪ ሙሉ በሙሉ እንደሚመለስላቸውም ቃል ገብተዋል። ባለፈው ሐምሌ የኤርትራ መንግስት ከመስከረም 20 ጀምሮ የኢትዮጵያ አየር መንገድ ወደ አስመራ የሚያደርጋቸውን በረራዎች እንደሚያቋርጥ ማስታወቁ አይዘነጋም። ይሁንና የበረራ ይቋረጣል ከተባለበት ቀን አስቀድሞ ነው የኢትዮጵያ አየር መንገድ የአስመራ በረራዎችን እንደሚያቋርጥ ያሳወቀው። ባለፈው ሐምሌ የኤርትራ መንግስት የወሰነው ውሳኔ ተከትሎ አየር መንገዱ ከኤርትራ ሲቪል አቪዬሽን ባለስልጣን ማብራሪያ እንደሚጠይቅ ማሳወቁ አይዘነጋም። የኤርትራ ሲቪል አቪዬሽን የኢትዮጵያ አየር መንገድ ተጠቅመው ኤርትራና ወደ ኤርትራ ለሚያቀኑ መንገደኞች ባወጣው ማሳሰቢያ ላይ ለበረራው መቋረጥ ምክንያትም አስፍሯል። የኤርትራ የትራንስፖርትና ኮሚኒኬሽን ሚኒስቴር የሲቪል አቪዬሽን ባለስልጣን በታተመው በመንግስታዊ ሀዳስ ኤርትራ ጋዜጣ ላይ ባወጣው ማስታወቂያ አየር መንገዱ እንዲታገድ የተወሰነው ያልተገባ የንግድ ተግባራትን በመከተሉ ነው ሲል ኩባንያውን መውቀሱ ይታወሳል። የኤርትራ መንግስት ከዚህ ውሳኔ ከደረሰባቸው ምክንያቶች መካከል አንዱ በአየር መንገዱ ተጓዦች ላይ የተደራጀና ስልታዊ የሻንጣ ስርቆት ይፈጸማል የሚል ይገኝበታል። ከዚህ በተጨማሪም ተደጋጋሚ የበረራና የሻንጣዎች መዘግየት እንደሚያጋጥምም ጠቅሶ አየር መንገዱ ለተጓዦች ካሳ ሳይሰጥ ቆይቷል ሲል ይወቅሳል። የኤርትራ የሲቪል አቪዬሽን ባለስልጣን አየር መንገዱን ለማገድ ከወሰነበት ምክንያቶች ሌላኛው የበረራ ትኬቶች ዋጋ ላይ ምክንያታዊ ያልሆነ የዋጋ ጭማሪ በመደረጉ ነው የሚልም ነበረ። ከላይ የተጠቀሱ ችግሮች እንዲቀረፉ ለኢትዮጵያ አየር መንገድ የተሰጡ ተደጋጋሚ ማሳሰቢያዎች ውጤት ማስገኘት ባለመቻላቸው ከመስከረም 20 2017 ዓ.ም ጀምሮ ወደ ኤርትራ የሚደረግ የኢትዮጵያ አየር መንገድ በረራዎች እንዲታገዱ ተደርጓል ሲል አቪዬሽኑ እግድ መጣሉ ይታወቃል። የኢትዮጵያ አየር መንገድ በሳምንት 5 ጊዜ ወደ አስመራ በረራዎችን ያደርግ ነበረ። የኢትዮ ኤርትራ ደም አፋሳሽ የድንበር ጦርነት ካበቃ በኋላ ለ2 አስርት ዓመታት ተቋርጦ የነበረው የአውሮፕላን ጉዞ ሐምሌ 2010 ዓ.ም መጀመሩ ይታወሳል። የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ በኋላ ጦርነትም ሆነ ሰላም በሌለበት ሁኔታ ውስጥ ቆይቶ የነበሩት አስመራና አዲስ አበባ ግንኙነታቸው ማደሳቸውን ተከትሎ ነበረም በረራው የተጀመረው። በወቅቱ የሁለቱ ሀገራት መሪዎች የአስመራ Declaration የተሰኘ ስምምነት ተፈራርመው አየር በረራ በተጨማሪ ተቋርጦ የነበሩት የየብስ ትራንስፖርት፣ የንግድና የኮሚኒኬሽን አገልግሎት እንዲቀጥሉ እድል ፈጥሮ ቆይቷል። በአሁኑ ወቅት ሁለቱን ሀገራት የሚያዋስኑ የድንበር በሮች በሙሉ ተዘግተው የሚገኙ ሲሆን የኮሚኒኬሽን አገልግሎት ግን አሁንም እንደቀጠለ ነው። በኢትዮጵያና ኤርትራ መካከል ታድሶ የነበረው ዲፕሎማሲያዊ ግንኙነት የሰሜን ኢትዮጵያ የእርስ በርስ ጦርነት ማብቃት ተከትሎ መልሶ መሻከሩ ይገለጻል። አሁንም ይሄ ጉዳይ ፈጥኖ በኢትዮጵያ መደረጉ እንደዚሁ ኤርትራም ቀድማ መወሰኗ ከዚህ ከተባለው ከተገለጸው ሚዲያ ላይ ከተለቀቀው ከተናገሩትም ከሰጡትም መግለጫ በላይ አንዳች ውስብስብ የሆነ ነገር ግን ወደ ጦርነት ምናልባትም ሊያንደረድር የሚችል አንዳች ነገር አለ ሲሉ በርካቶች እየጻፉ ይገኛሉ። ውድ የሀገራችን ሕዝቦች፣ የሚዲያ አድማጭ ተመልካቾች፣ ታዲያ አሁን ከሰዓታት በፊት እንደወጣውም ዘገባ ከሆነ ነገሮች እንደከረሩ ብዙ ማሳያዎችን እንመለከታለን። ሶማሌና ግብጽ በሶማሊያ ግዛት ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ናቸው የሚለውም ዜና ብዙ ነገሮችን እየመዘዘ ይገኛል። የኢትዮጵያ መንግስት ነቅቼ እየጠበቅኩ ነው፣ የሚመጣ ነገር የለም ቢሉም አንዳንዶች ግን በብዙ ውጥረት ውስጥ በሀገር ውስጥ የተለያዩ ትርምሶችና የተለያዩ ችግሮች ውስጥ ያለችው ሀገር ይሄ አንድ ላይ የመቀናጀት ጉዳይ ችግር ውስጥ ሊከታት ይችላል ሲሉ የተለያዩ መላምቶችን እያቀረቡ ይገኛሉ። ያም ሆነ ይህ ሶማሌና ግብጽ በሶማሊያ ግዛት ውስጥ የጋራ ወታደራዊ ልምምድ ለማድረግ በመዘጋጀት ላይ ስለመሆናቸው የተነገረውን ዜናና የኤርትራን ጉዳይ ከኢትዮጵያ ጋር ያላትን ቁርሾም ጭምር ወደ እናንተ አቅርበናል። የተለያዩ መረጃዎችን ከደቂቃዎች በኋላ በሰበር መረጃነት ይዘንላችሁ እስክንቀርብ ድረስ ሁለቱንም መረጃዎች ከአሚዲያ አድምጣችኋል። አሚዲያ የእናንተ ትክክለኛ ሚዲያ፣ እውነተኛና ፈጣን መረጃዎችን ወደ እናንተ እናደርሳለን። ሌሎች ዘገባዎችንም ቀድማችሁ ተመልከቱ።
Like፣ subscribe ብቻም ሳይሆን share በማድረግ ለብዙዎችም ስለምታደርሱ እጅጉን አድርገን እናመሰግናለን። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን፣ ከደቂቃዎች በኋላ እስክንመለስ ጤና ይስጥልኝ።